بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فيا حماة الإسلام ويا حراس العقيدة، حياكم الله وبياكم، وسدد على طريق الخير خطايا وخطاكم. وأسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين لا يمسنا فيها نصب ولا يمسنا فيها لغوب. عباد الله، ولا نزال نتكلم تحت العنوان الذي بدأناه. በጀመርነው ርዕስ ስር እያወራን እንገኛለን ኢንሻአላህ። ወርቃማው ስጦታ፣ አላሁ ስብሓነሁ ወተዓላ የሰጠን ትልቁ ስጦታ ወንድማማችነት፣ ለአላህ ብሎ መዋደድ፣ ዲን ላይ አንድ መሆን ስለሚለው ነገር እያወራን ነው። ስለ ኢብኑ ተይሚያ አንስተን ነበር ባለፈው የፕሮግራማችን ጊዜ። ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ ትንሽ ጊዜ የኖረ ነበር። ትንሽ ሰዓት ወይንም ደግሞ ትንሽ ዓመታትን የኖረ ሰው ነው። ግን በጣም ብዙ ትልቅ ነገር ሰርቶ ያለፈ ነው። ምናልባት የእሱ ታሪክ በጣም ረዥምና ብዙ ነው። ግን ለዛሬው ወይንም ደግሞ ለአሁኑ ለፕሮግራማችን ይሆንልናል ብለን ያሰብነውን አንዱን አውጥተን እንመልከት። ዒባደላህ፣ በጊዜው ላይ ኺላፍ ነበር። መስአላ ዐቀድያ ربما يكون أو ربما መስአላ ፍቅህያ ኢጅቲሃድያ፣ የፍቅህ መስአላ የሚሆን የዐቅድያ መስአላ የሚሆን በተለያዩ እንትኖች ኺላፍ ነበርና መስማማት አልተቻለም ነበር በነበሩት ዑለማዎች መካከልና ኢብኑ ተይሚያና በኢብኑ ተይሚያ ደረሶች መካከል ማለት ነው። ዒባደላህ፣ የሚገርም ነገር ተከሰተ። ኢብኑ ተይሚያን ከዕለታት አንድ ቀን አስቸገረ፣ ይህ ሰውዬ ዲንን አበላሸ ብለው ከሱ ውጪ ሌላ ፊርቃ የሚከተል ወይም ደግሞ ሌላ ቡድን ወጋኞች የሆኑት ሰዎች ኢብኑ ተይሚያን ልንደበድበው ይገባል፣ አንለቀውም አሉና ወሰኑ። هذا ኢብኑ ተይሚያ ዲንን የሚያስተምር፣ ቁርአንን የሚያስተምር፣ በዒባዳ ጊዜውን የሚያሳልፍ፣ ብዙ ጊዜውን እንደውም እስር ቤት ውስጥ ያሳለፈ ጀግና ሰው ነው። እንግዲያውስ ካልደበደብነው አሉና ተስማሙና ከኢሻ በኋላ አንድ ቀን እሱ ኢሻ ሰግዶ ወደ ቤቱ ሲገባ ይባላል ደበደቡት። መደብደቡን የኢብኑ ተይሚያ ደረሶች ሰሙ። እነ ኢብኑ ቀይም አልጀውዚ ትላልቅ ደረሶች አሉት። እነዚህ ደረሶች ሰሙ። በምንም ተአምር አንለቅም፣ ሼኻችንን የደበደበውን፣ ሼኻችንን እንደዚህ ያደረገውን በምንም ተአምር አንለቅም ብሎ ወሰኑና ተነሱ። ከዛ ኢብኑ ተይሚያ ሰማቸው። No, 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 no አላቸው። ምንድን ነው? እነ እንትና እንትና አንተን ደበደቡ አይደል? አንለቃቸውም። ምን አገባችሁ እናንተ? ሱብሓነላህ አልዓዚም። شوفوا إلى عقل العالم፣ የዓሊም ዓቅል ምኑ ጋር እንዳለ እዩ። ሱብሓነላህ አልዓዚም። ዑቀላዎች ሑከማዎች እንዴት ነገሮችን እንደሚመዝኑ፣ የሆነ አላህ ስብሓነሁ ወተዓላ በመካከላችን ያስቀመጠው እስልምና ላኢላሃ ኢለላህ የሚባል ነገር value ቀድሩ ከምንም ነገር በላይ ውድ እንደሆነ፣ ውድ ስጦታ እንደሆነ ያመላክተናል። ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ምን ያደርጋል ኢብኑ ተይሚያ? ተዉ፣ አይቻልም፣ አትደበድቧቸው ይላል። ለምን አንደበድባቸውም? እነሱ እኮ مأجورين بضربي አለ። ማንም ሰው ሊናገረው የማይችለውን ንግግር ተናገረ። እነዛ ሰዎች እኔን በመደብደባቸው፣ እነዛ ሰዎች እኔን አዛ በማድረጋቸው አላህ ስብሐነሁ ወተዓላ አጅር ሰዋብ ሊጽፍላቸው ይችላል። ያ አላህ፣ እንዴት ተብሎ ነው ሰው ሰውን ደብድቦ አጅር የሚጻፍለት? እንዴት ተብሎ ነው እንደዚህ የሚደረገው? የኢብኑ ተይሚያ ያ ሸይኽ አልኢስላም እንዴት ነው እንደዚህ የሚደረገው? ኢብኑ ተይሚያ ያ ሰፊ አቅል አላህ ሰጥቶታል። ምን ብሎ መለሰላቸው? እነሱ እኮ እኔን ሲደበድቡኝ ይህ ሰውዬ ዲንን እያበላሸ ነው፣ ዲንን ወደ መንገድ እንመልሳለን፣ እስልምናን እናስተካክላለን ብለው ነው እኔን የደበደቡኝ። እነሱ እንደዚህ ስላደረጉ በእስልምና እስልምና እንዳይበላሽ፣ በትንሹ አቅላቸው እስልምና እንዳይበላሽ፣ ሰዎች እስልምናን ወዴትም እንዳይቦጫጭቁት፣ ሁሉም በየራሱ በየፊክራው እንዳይነዳው፣ በሼኾቻችን ላይ የተማርነውን ትቶ አዲስ ነገር አመጣብን ብሎ አዲስ ዱብዳ ሆኖባቸው ነው እንደዚህ ያደረጉኝና እነሱ እንደዛ በማድረጋቸው አላህ አጅር ሊጽፍላቸው ይችላል ይላል። ሱብሓነላህ። ሁላችንም በምናውቀው ዓቂደቱል ዋስጥያ በተሰኘው ኪታቡ ላይ ደግሞ የሚገርም ነገር ይናገራል ኢብኑ ተይሚያ። አንድ ሰው ይላል፣ ሱብሓነላህ፣ አንድ ሰው በኢጅቲሃድ ምክንያት ዲን ላይ የሆነ ተጨማሪ ነገር የሚያመጣ ከሆነ ሰውየው በሁለት angle እናየዋለን ይላል። አንደኛ ربما يكون يصيب፣ ትክክለኛ ነገር ይናገራል። በኢጅቲሃድ ትክክለኛ ነገር ይናገራል። ትክክለኛ ነገር ሲናገር አላህ ሁለት ሰዋብ ይሰጠዋል። ለኢጅቲሃዱም አላህ ሰዋብ ይሰጠዋል። ትክክለኛውንም ለተናገረውንም ነገር አላህ ሱብሓነሁ ወተዓላ ሰዋብ ይሰጠዋል። وأما إذا كان مجتهدا فأخطأ፣ ሙጅተሂድ ሆኖ ደግሞ ኸጣ ውስጥ ከገባ፣ ስህተት ውስጥ ከገባ ይሄ ሰውዬ አላህ ስብሓነሁ ወተዓላ አንድ አጅር ይጽፍለታል ይላል ኢብኑ ተይሚያ የራሱ ኪታብ ዐቂደቱል ዋስጢያ በሚባለው ኪታባችን ሁላችንም የቀራነው ኪታብ ላይ ማለት ነው። አላህ ስብሓነሁ ወተዓላ የተሳሳተበትን ሳይሆን ያ ሰውየው ኢጅቲሃድ ያደረገበትን ሰዋብ አላህ ስብሓነሁ ወተዓላ ይጽፍለታል ይላል። ዒባደላህ፣ ነገሮችን መለስ ብለን ስናይ ኺላፍ እንኳን ቢኖር፣ ጭቅጭቅ እንኳን ቢኖር፣ አይደለም ላልተረጋገጠ ወሬ፣ አይደለም እውነት ላልሆነ ነገር፣ የተረጋገጠ ነገር እውነት እንኳን ቢኖር ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ነበር ሲያስታምሙ የነበሩት። ኹለፋዎች እንደዚህ ነበር ሲያስታምሙ የነበሩት። ከዛ ቀጥሎ ጥሩ ሰለፎቻችን የምንከተላቸው ዑለማዎቻችን እንደዚህ ነበር ሲያደርጉ የነበሩት። ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ ተመሳሳይ ነገር ይደግማሉ። እነ አሕመድ ብን ሐንበልና አሕመድ ብን ኢድሪስ አሻፊዒ ረሒመሁላሁ ተዓላ ረሕመተን ዋሲዓ የሚገርም ታሪክ አላቸው። በወንድማማችነት ላይ፣ በመቻቻል ላይ፣ በመዋደድ ላይ ሱብሓነላህ አልዓዚም። የአራቱ መዝሀብ ዑለማዎች፣ የአራቱ መዝሀብ አኢማዎች ተተልመዘ ባዕዱሁም ዐላ ባዕድን ይላሉ። ግማሾቻቸው በግማሾቻቸው ላይ ነው የተማሩት። እነዚህ ግማሾቻቸው ላይ በግማሾቻቸው ላይ የተማሩት አንዱ በአንዱ ላይ የተማሩት ቢሆኑም ያኒ የአስተሳሰብ ልዩነት ነበር። ሐታ የአንዱ መድረሳ ተማሪ የአንዱ መድረሳ ተማሪ ለግድያ እስከሚፈልገው ድረስ፣ የአንዱ መድረሳ ተማሪ ከአንዱ መድረሳ ተማሪ ሴት እስከማያገባ ድረስ የተዳረሱበት ሁኔታ ነበር። እንደዚህም ሆኖ ግን አኢማዎች አንዱ ለአንዱ ኢሕቲራም ነበረው። አንዱ ከአንዱ መስጂድ ወጥቶ ወደ አንዱ መስጂድ ሄዶ አንደኛው በጣም ብዙ በሚበዙበት ቦታ ላይ ሲሰግድ ከአንደኛው ጀርባ ይሰግድ የነዚህኛዎቹን መዝሀብ ነበር የሚከተለው። ሱብሓነላህ አልዓዚም። ይህን ያህል መቻቻል ነበር በመዝሀብ ላይ፣ በፊቅህ ላይ ይህን ያህል መቻቻል ነበር፣ ይህን ያህል መዋደድ ነበር። ዒባደላህ፣ አሕመድ ብን ኢድሪስ ኢማሙ ሻፊዒ ረሒመሁላሁ ተዓላ ረሕመተን ዋሲዓ እና ኢማሙ አሕመድ የነበራቸው ዓላቃ፣ የነበራቸው relation፣ የነበራቸው መዋደድ ዛሬ ለታሪክ፣ ለሙስሊሙ ኡማ፣ ለዓለም ወላሂ ተምሳሌት የሚሆን ነገር ነው። ወላኪን እነሱ የኛ ናቸው፣ ሙስሊሞች ናቸው። የረሱሉ ስ ሰለም ሐዲስ ዲን ነው እንደዛ የቀረጻቸው። هذا الشافعي رحمه الله تعالى رحمة واسعة የኢማሙ አሕመድ ሼኻ ነው፣ ኡስታዙ ነው፣ ያስተማረው ዓሊሙ ነው። እየሄደ ይዘይረዋል ይላሉ። ከዛ ደረሶቹ የኢማሙ ሻፊዒ ደረሶች ኢማሙ ሻፊዒን يا شيخنا ما لك تزوره وأنت أكبر منه سنا وعلما፣ አንተ በዕልምም እየበለጥከው በእውቀትም በእድሜም እየበለጥከው እንዴት ብለህ ነው እሱን የምትዘይረው ይሉታል። ሱብሓነላህ አልዓዚም። ኢማሙ ሻፊዒ ምን ብሎ ነበር የሚመልሰው? ለዚህ ለሚወደው ወንድሙ ለሚወደው ተማሪው ምን ብሎ ነበር የሚመልሰው? እንደዚህ ብሎ ሲጠይቁት ወላሂ ይላል፣ إن زرته فلفضله وإن زارني فلفضله والفضل في كلا الحالتين لا تغادر المنزل ይላል። ይህን ያህል ነበር የሚዋደዱት። እኔ ሄጄ የምዘይረው ከሆነ እሱ ክብር ስላለው ነው። እሱ መጥቶ የሚዘይረኝ ከሆነ እሱ ክብር ስላለው ነው። والفضل في كلا الحالتين لا تغادر المنزل። እኔ ሄጄ ከዘየርኩትም እሱ መጥቶ ከዘይረኝም ክብር ቦታውን አይለውጥም። ክብር በሁለቱም በኩል ለሱ ነው ይላል። ሱብሓነላህ ይላል። ያስቀራውን ከእድሜም በሱ በእድሜም የሚበልጠውን ሰውዬ፣ በእውቀት የሚበልጠውን ሰውዬ እየሄዱ እየዘየረው ሲጠይቁት ደግሞ እንደዚህ አይነት መልስ ይመልሳል። ይህን ያህል ይዋደዱ፣ ይህን ያህል ይፋቀሩ ነበር። ኢማሙ አሕመድ ረሒመሁላሁ ተዓላ ረሕመተን ዋሲዓ ኢማሙ ሻፊዒ ከሞቱ በኋላ ዓብዱላህ ብን አሕመድ ዓብዱላህ ልጃቸው ይጠይቃቸዋል። يا أبي አባቴ ሆይ ይላቸዋል። አንተ ሁሌ ኢማሙ ሻፊዒን ዱዓ ታደርግለታለህ፣ ምንድን ነው እሱ ምን ሆነ አለው። يا بني አለው ኢማሙ አሕመድ ለልጁ፣ ልጄ ሆይ እኔ ኢማሙ ሻፊዒን ወላሂ እኔ እጄን አንስቼ በህይወቴ ላይ ለአባቴ ለእናቴ እና ለኢማሙ ሻፊዒ ዱዓ ሳላደርግ እጄን ወደታች መልሼው አላውቅም ይላል። ይህን ያህል ነበር ፍቅራቸው። የፊክራ የራእይ የአስተሳሰብ ልዩነት ቢኖራቸው ሁለቱም ሙስሊሞች ናቸው። ሁለቱም በአላህ መንገድ ላይ ነው የሚጓዙት። ያኒ ብዙ ወንድሞቻችን እንደሚናገሩት ጡት አንድ ይሆንና የሚታለብበት አራት የተለያየ ይሆናል። ያ መሆኑ እስልምናን አይቀይረውም። በተለያየ አስተሳሰብ ወይንም ደግሞ በተለያየ እይታ እስልምናን ማየቱ ያንን ምንም የሚቀይረው ነገር የለም። በመካከላችን የሆነ የማይናድ ትልቅዬ ህንፃ አለ። አላህ ስብሓነሁ ወተዓላ ያስቀምጠው የሆነ ላኢላሃ ኢለላህ የሚባል ትልቅዬ የተሰራ ነገር አለ። ስለዚህ ያንን ነገር ልናስበው ይገባል። ያ ዲን፣ ያ እስልምና የሚባል ነገር በመካከላችን አለ። አላህ አለ በመካከላችን። ረሱሉ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ትልቅዬ እስልምና አለ። ያ እስልምና በመካከላችን እያለ ልንጨቃጨቅ፣ ልንነታረክ አይገባም ማለት ነው። ኢንሻአላህ የዛሬውን ፕሮግራማችን በዚህ እናቆማለን። በሚቀጥለው ፕሮግራማችን ደግሞ ኢንሻአላህ የአላህ ፍቃድ ከሆነ ምን እንደሚያጋጭን ወይንም ደግሞ በመጋጨታችን ምን loss እንደምናደርግ የሚሉትን ነገሮች ይዘን እንቀርባለን። هذا وبالله التوفيق، والسلام عليكم ورحمة الله وبركاته.